ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ የዛሬው የፕሮግራማችን ርዕስ መጥፎ የብልት ጠረን ምክንያቶችና መፍትሄዎቹ የሚል ነው። አየሩ ሞቃት በሚሆንበት ጊዜ ወይንም ሞቃታማ አካባቢ የሚኖሩ ለሰውነታቸው ተገቢውን ጥንቃቄ ካላደረጉ የብልት ኢንፌክሽን ወይም ደግሞ መጥፎ ጠረን መከሰቱ አይቀርም። የሴት ብልትን ማጽዳት በጣም ቀላል ሲሆን የተለየ ጠረን ወይም ደግሞ የማጽዳት አቅም ያለው ሳሙና በጠጣሩም ሆነ በፈሳሽ መልክ ለመግዛት መጨነቅ አያስፈልግም። ምክንያቱም እነዚህ ኬሚካሎች የሴት ብልትን እንዲቆጣ ወይም ደግሞ የማሳከክ የመሳሰለውን ስሜት ሊፈጥሩ ስለሚችሉ ብልት ላይ ያሉትን በሽታዎች የሚከላከሉልን ባክቴሪያዎች ስለሚገላቸው ለኢንፌክሽን ያጋልጣቸዋል ማለት ነው። ምክንያቶቹ ምንድናቸው? የሴት ብልት እንዲሸት የሚያደርጉት ነገሮች የሚሉትን በምናይበት ጊዜ አንደኛው የአባለዘር በሽታ፣ የማህፀን ኢንፌክሽን፣ የብልት ኢንፌክሽን እና ንጽህናን አለመጠበቅ ናቸው ማለት ነው። ስለዚህ ሴቶች ብልታቸውን በሚያጸዱበት ጊዜ የሚከተለውን መንገድ ቢከተሉ ይጠቅማል ማለት ነው። አንደኛው በንጹህ ውሃ መታጠብ ነው። በዚህ መልክ ቢታጠቡ የተፈጥሯቸውን የፈሳሽ አሲድነት ያበረታታውና ኢንፌክሽን በቀላሉ እንዳይዛቸው ያደርጋል ማለት ነው። ስለሆነም ለመታጠብ ተፈጥሯዊ የሆኑ ንጥረ ነገሮችን መጠቀም እንጂ ኬሚካሎችን ብዙ ጊዜ አዘውትሮ መጠቀም ጥሩ አይደለም ማለት ነው። ሌላኛው ብልት ላይ ማሳከክ ስሜት ካለ ጧትና ማታ መታጠብ በቂ ነው። በ1 ሊትር ውሃ ላይ 3 የሻይ ማንኪያ ጨው ጨምረው በሱ ጧትና ማታ መታጠብ የማሳከክ ስሜቱን ያጠፋል ማለት ነው። ሌላኛው ሴቶች በሚታጠቡበት ጊዜ እጃቸውን ከታች ወደ ላይ በመውሰድ መሆን የለበትም። ምክንያቱም በፊንጢጣ አካባቢ የሰገራ ወይም ደግሞ ከሰገራ ጋር ብዙ አጥቂ ህዋሳቶች ይገኛሉ። ስለዚህ በሶፍት ወይም ደግሞ በወረቀት በሚጸዳዱበት ጊዜ እጃቸውን ከጀርባ ወስደው ከኋላ ወይም ደግሞ ወደ ኋላ ቢያደርጉት ወደፊት ወደ ብልታቸው የሚመጣውን የኢንፌክሽን ምክንያት ያስወግዳሉ ማለት ነው። በውሃ የሚታጠቡበት ጊዜም ውሃውን ከፊት ለፊት በማፍሰስ እጃቸውን ከኋላ በኩል አድርገው ወደ ኋላ መጸዳዳት አለባቸው ማለት ነው። ሌላኛው ከብልት መጥፎ ጠረን ሊወጣ የሚችለው በእጥበት ምክንያት ከሚወጣው የጤና መታወክ ብቻ ሳይሆን ከሚለብሱት ልብሶችም አንዳንድ ጥንቃቄ የጎደለው አጠቃቀም በሚኖርበት ጊዜ ነው ማለት ነው። ከውስጥ የሚለብሱት ወይም ደግሞ ከውስጥ የሚለበሱ የውስጥ ፓንቶች ከመለበሳቸው በፊት በደንብ አጽድቶ ማጠብና የፀሐይ ብርሃን እንዲያገኙ ማድረግ ያስፈልጋል። የውስጥ ሱሪዎች በሚታጠቡበት ጊዜ የታጠቡበት ሳሙና እስኪለቅ ድረስ በደንብ አድርጎ ማጽዳት የሚገባ ሲሆን ከባድ የሆኑ የማጽጃ ኬሚካሎችን መጠቀም ደግሞ ተገቢ አይደለም። እንደዚሁም ደግሞ ልብሶቹ cotton ነገር ቢሆኑ ይመረጣል ማለት ነው። የውስጥ ሱሪዎች እንዲሁም ልብሶች ከጥጥ የተሰሩ እንዲሆኑ ይመከራል። የሴት ብልትን ሊያስቆጡ የሚችሉ አይነት ልብሶች መልበስ አይገባም። በብልት ላይ ሽታ ያላቸው ነገሮችን deodorant፣ ሽቶ፣ ሽቶነት ያላቸው ዘይቶችን ወይም ደግሞ ቅባቶችን በብልት ላይ መጠቀም አይገባም። እንደነዚህ አይነት ኬሚካሎች ተፈጥሯዊውን መከላከያ ፈሳሽ ሊያጠፉና ብልትን ጉዳት ላይ ሊጥሉ ስለሚችሉ ማለት ነው። እንግዲህ ሰውነትን የሚያጣብቁ ልብሶችን ማስወገድ ይመከራል። እንግዲህ ከመጥፎ የብልት ጠረን ጋር በተያያዘ እንዲሁም ደግሞ በማንኛውም የጤና ችግሮች ጋር በተያያዘ ሀሳብ፣ አስተያየት፣ ጥያቄ ካላችሁ እዚህ comment box ላይ ብታስቀምጡልን አፋጣኝ ምላሽ የምናደርስበት ሂደት ይኖራል ማለት ነው። እንግዲህ ለልጆቻችሁ ደግሞ የተለያዩ ተረቶችን ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ ቆንጆ ፕሮግራሞች ለልጆቻችሁ ታገኛላችሁ ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።